ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ትናንትና ኢትዮጵያ ንግድ ባንክ የሴካፋ የሴቶች የቻምፒየንስ ሊግ ማጣሪያ ጨዋታውን በሶስተኛ ደረጃነት ማጠናቀቅ ችሏል። ስለሱ እንነግራችኋለን። ወደ ውጭ ደግሞ ሻገር ብለን ትላንትና በተወዳጆች የአውሮፓ ሊጎች ጨዋታዎች ተደርገዋል። አርሰናል ድል ቀንቶታል። ማንቸስተር ዩናይትድም እንዲሁም ትላንትና ድል ቀንቶታል። ሊቨርፑል ተጋጣሚው ላይ 9 ጎሎችን በማስቆጠር ነው ማሸነፍ የቻለው። ማንቸስተር ሲቲም ከኋላ ተነስቶ አሸንፏል። ቸልሲም እንዲሁ በአዲሱ ፈራሚው ራሂም ስተርሊንግ ግቦች ታግዞ ጨዋታውን ማሸነፍ ችሏል። በጀርመን ቡንደስሊጋም የተደረጉ ጨዋታዎች አሉ። በዝርዝር የምንመለከታቸው ይሆናል። ሰፋ ያሉ የዝውውር ዜናዎችንም በስፋት አካተናል። እስከ መጨረሻው አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ትናንትና ጠዋት በነበረው ፕሮግራማችን ላይ comment እንድታደርጉ ጠይቀናችሁ ነበረ። ዛሬ ሽልማቱን የምናወጣ ይሆናል። በፕሮግራማችን መጨረሻ ላይ ዛሬ አሸናፊውን እጣ የምናወጣ ይሆናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ኢትዮጵያ ንግድ ባንክ ሶስተኛ ደረጃን ይዞ ማጠናቀቁን አረጋግጧል። በሴካፋ የሴቶች ቻምፒየንስ ሊግ እየተሳተፉ የሚገኙት ንግድ ባንኮች በደረጃ ጨዋታ ኤኤስ ኪጋሊን 3-1 በመርታት ሶስተኛ ደረጃን በመያዝ አጠናቀዋል። ሎዛ አበራ፣ ሀሳቤ ሙሳና አረጋሽ ካልሳ የንግድ ባንክን የማሸነፊያ ግቦች ከመረብ ጋር ያሳረፉ ተጫዋቾች ናቸው። ሎዛ አበራ የከፍተኛ ግብ አግቢነቱን በ11 ጎሎች እየመራች ስትገኝ የፍጻሜው ጨዋታ ሲጠናቀቅ የወርቅ ጫማውን ለተከታታይ ዓመት እንደምታነሳ ይጠበቃል። ሎዛ አበራ በሴካፋ ቻምፒየንስ ሊግ በድምሩ ባደረገቻቸው 10 ጨዋታዎች 24 ግቦችን ማስቆጠር ችላለች። የኢትዮጵያ ንግድ ባንክ ሶስተኛ ደረጃን ይዞ በማጠናቀቃቸው የ10,000 ዶላር የገንዘብ ሽልማትም ያገኛሉ ነው የተባለው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ በተወዳጆች የአውሮፓ ሊጎች ትላንትና በርከት ያሉ ጨዋታዎች ተደርገዋል። የተወዳጁ የእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ትላንትና ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ማንቸስተር ዩናይትድ እና ከሳውዝሃምፕተን ጋር ነበር። በሴንት ሜሪ የተደረገ ጨዋታ ነው። ቀያይ ሰይጣኖቹ ተከታታይ ድል አስመዝግበዋል። የአሰልጣኝ ኤሪክ ቴንሃግ ስብስብ ማንቸስተር ዩናይትድ በሊጉ ሳውዝሃምፕተንን 1-0 በመርታት ተከታታይ ድላቸውን ማስመዝገብ ችለዋል። የማንቸስተር ዩናይትድን ብቸኛ የማሸነፊያ ግብ ብሩኖ ፈርናንዴሽ ነው ማስቆጠር የቻለው። ቀያይ ሰይጣኖቹ በሊጉ የደረጃ ሰንጠረዥ ከፍ ማለት ሲችሉ በጊዜያዊነት ስድስተኛ ደረጃን መያዝ ችለዋል። በአምስተኛ ሳምንት የሊጉ መርሃ ግብር ማንቸስተር ዩናይትድ ከሌስተር ሲቲ እንዲሁም ሳውዝሃምፕተን ከቸልሲ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ብሩኖ ፈርናንዴዝ በሊጉ መጫወት ከጀመረ ከየካቲት 2020 በኋላ ብዙ ጎል በማግባት በሞሐመድ ሳላህ 54፣ በሃሪ ኬን 49 እና በሰን ሂዩንግ ሚን 45 ብቻ ነው የሚበለጠው። 37 ግቦችን ማስቆጠር ችሏል። ማንቸስተር ዩናይትድ ከየካቲት ወር በኋላ ለመጀመሪያ ጊዜ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎችን አሸንፏል። ዩናይትዶች በ2022 ከሜዳ ውጪ ሲያሸንፍና ጎል ሳይቆጠርበት ሲወጣ ለመጀመሪያ ጊዜ ነው። ሊሳንድሮ ማርቲኔዝ ትላንትናም የጨዋታው ኮከብ ነበር። ከሳውዝሃምፕተን ጋር ባደረጉት ጨዋታ ከሌሎች የማንቸስተር ዩናይትድ ተጫዋቾች በበለጠ ብዙ የአየር ላይ ኳሶችን አምስት ማሸነፍ ችሏል። ብዙ ኳሶችንም መንጠቅ የቻለው ተጫዋች ነው። ከጨዋታው ጋር አያይዘው ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ስለ ክሪስቲያኖ ሮናልዶም ተጠይቀው ነበር። ከሌሎች ውጤቶች በኋላ የምንመለስበት ይሆናል። ቸልሲ በስታምፎርድ ብሪጅ ሌስተር ሲቲን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ራሂም ስተርሊንግ ነው ሁለቱንም ጎሎች ማስቆጠር የቻለው። ሃርቪ ባርነስ ደግሞ ለሌስተር ሲቲ ብቸኛውን ጎል ማስቆጠር ችሏል። ስተርሊንግ ሶስተኛው ተጫዋች መሆን ችሏል። ለማንቸስተር ሲቲ፣ ለቸልሲ እና ለሊቨርፑል ጎል ያስቆጠረ ሶስተኛው፣ በታሪክ ሶስተኛው ተጫዋች መሆን ችሏል። ሌላኛው ትልቅ ፉክክር የታየበት ጨዋታ ማንቸስተር ሲቲ ከክሪስታል ፓላስ ያደረጉት ጨዋታ ነው። ማንቸስተር ሲቲዎች ከ2-0 መነሳት ተነስተው 4-2 በሆነ ውጤት ማሸነፍ ችለዋል። በርናርዶ ሲልቫና ኤርሊንግ ብሮት ሃላንድ ናቸው ለማንቸስተር ሲቲ ግቦቹን ያስቆጠሩት። ኤርሊንግ ሃላንድ ሃትሪክ መስራት ችሏል በትላንትናው ጨዋታ ላይ። በዚህም በአራት ጨዋታዎች ስድስት ጎሎችን በማስቆጠር የከፍተኛ ግብ አግቢነቱን እየመራ ይገኛል። ለክሪስታል ፓላስ ጆን ስቶንስ በራሱ ግብ ላይና አንደርሰን ናቸው ማስቆጠር የቻሉት። ሊቨርፑል በሰፊ የጎል ልዩነት በርንማውዝን ማሸነፍ ችሏል። 9-0 በሆነ ውጤት ነው ማሸነፍ የቻሉት። ዲያዝ እና ሮቤርቶ ፊርሚኖ ሁለት ሁለት ጎሎችን ማስቆጠር ሲችሉ ሃርቪ አሊዮት፣ ትሬንት አሌክዛንደር አርኖልድ፣ ቨርጂል ቫንዳይክ፣ ካርቫልሆ አንዳንድ ጎሎችን ማስቆጠር ችሏል። ሜምፋይ ደግሞ በራሱ ላይ ጎል ያስቆጠረ ሌላኛው የበርንማውዝ ተጫዋች ነው። ትላንትና እንግዲህ ሊቨርፑሎች በሰፊ የጎል ልዩነት አሸንፈዋል። ምሽት ላይ የተደረገው ጨዋታ አርሰናሎች መሪነታቸውን አስቀጥለዋል። የሰሜን ለንደኑ ክለብ አርሰናል በአራተኛ ሳምንት የሊጉ መርሃ ግብር ፉልሃምን 2-1 በማሸነፍ የሊጉ መሪነታቸውን አስቀጥለዋል። የመድፈኞቹን የማሸነፊያ ግቦች አምበሉ ማርቲን ኦዴጋርድና ጋብርኤል ናቸው ማስቆጠር የቻሉት። አሌክዛንደር ሚትሮቪች ለፉልሃም በፕሪሚየር ሊጉ ያስቆጠራቸውን የግብ መጠንም 100 አድርሷል። የመድፈኞቹ አምበል ማርቲን ኦዴጋርድ በውድድር ዓመቱ በሊጉ ያስቆጠራቸውን የግብ መጠንም ወደ 3 ማሳደግ ችሏል። አርሰናሎች ያለመሸነፍ ጉዟቸውን ሲያስቀጥሉ ሊጉን በ12 ነጥቦችንም መምራታቸውን ቀጥለዋል። በቀጣይ የሊጉ መርሃ ግብር አርሰናል ከአስተን ቪላ እንዲሁም ደግሞ ፉልሃም ከብራይተን ጋር ጨዋታቸውን የሚያደርጉ ይሆናል። በሌሎች ሊጎች ትላንትና በርከት ያሉ ጨዋታዎች ተደርገዋል። በጀርመን ቡንደስሊጋ አርቢ ላይፕዚግ ቮልፍስቡርግን 2-0 በሆነ ውጤት ማሸነፍ ችሏል። ባየር ሌቨርኩሰን ሜንዝን 3-0፣ ሆፌንየም ኦግስቡርግን፣ ቦሩሲያ ዶርትሙንድ ደግሞ ሃርታ በርሊንን በተመሳሳይ 1-0 በሆነ ውጤት ማሸነፍ ሲችሉ ሻልክ 04 በኡኒየን በርሊን 6-1 በሆነ ውጤት ተሸንፏል። ቦሩሲያ ሞንቸግላድባህና ባየር ሚዩኒክ ያደረጉት የአሊያንዝ አሬናው ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ለባየር ሚዩኒክ ሌሮይ ሳኔ ማስቆጠር ችሏል። ለቦሩሲያ ሞንቸግላድባህ ደግሞ ማርከስ ቱራም ነው ጎሉን ማስቆጠር የቻለው። በጣሊያን ሴሪኤ ትላንትና በጉጉት ሲጠበቅ የነበረው በቱሪን የተደረገው የዩቬንቱስና የሮማ ጨዋታ በ1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ዱሳን ቭላሆቪች አስደናቂ የቅጣት ምት ጎል ማስቆጠር ችሏል ትላንትና በሁለተኛው ደቂቃ ላይ። ታሚ አብርሃም ደግሞ ለሮማ በማስቆጠር 1-1 በሆነ ውጤት ጨዋታቸውን እንዲያጠናቀቁ አድርጓል። ፓብሎ ዲባላ ትላንትና እንግዲህ ለታሚ አብርሃም assist ማድረግ ችሏል። በሌላ ጨዋታ ክሬሞኔሴ በቶሪኖ 2-1 በሆነ ውጤት የተሸነፈበትም የትላንትና መርሃ ግብር ነው። በ French ሊግ ዋን ኦግዤ ከስትራስቡርግ ጋር ጨዋታቸውን አድርገው 1-0 በሆነ ውጤት ኦግዤ ማሸነፍ ችሏል። ዛሬም የተወዳጆች የአውሮፓ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። በእንግሊዝ ፕሪምየር ሊግ አስቶን ቪላ ከዌስትሃም ዩናይትድ፣ ወልቨርሃምፕተን ወንደረርስ ከኒውካስል ዩናይትድ ጋር ቀን 10 ሰዓት ላይ ጨዋታቸውን ሲያደርጉ ኖቲንግሃም ፎረስት ከቶትንሃም ሆትስፐርስ ደግሞ ምሽት 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በ French ሊግ ዋን ናንትስ ከቱሉዝ፣ ሎሪዮ ከክሌሞንት፣ ኒስ ከማርሴ፣ ብረስት ከሞምፔሌ፣ ትሮይስ ከአንጀርስ፣ ሬምስ ከሊዮን ጋር ሲጫወቱ ፓሪስ ሳን ዠርሜን በሜዳው ፓርክ ደ ፕሪንስ ከሞናኮ ጋር ምሽት 3 ሰዓት ከ45 ላይ ጨዋታውን ያደርጋል። በጀርመን ቡንደስሊጋ ኮሎኝ ከስቱትጋርት፣ ቨርደር ብሬመን ደግሞ ከአይንትራክት ፍራንክፈርት ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ቬሮና ከአታላንታ፣ ሳለርኒታና ከሳምፕዶሪያ፣ ፊዮረንቲና ከናፖሊና ሊሴ ከኢምፖሊ ጋር ጨዋታቸውን ያደርጋሉ። በስፔን ላሊጋ ባርሴሎና ከሪያል ቫያዶሊድ ጋር ምሽት 2 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ ኢስፓኞል በሜዳው ሪያል ማድሪድን ምሽት 5 ሰዓት ላይ የሚያስተናግድበትም የዛሬ የስፔን ላሊጋ ጨዋታዎች ናቸው። ኤሪክ ቴንሃግ ትናንትና ከጨዋታው በኋላ ሀሳባቸውን ሲሰጡ ለማሻሻል አሁንም ጊዜ ያለን፣ ነገር ግን በጣም ጥሩ እግር ኳስን አይተናል። የመጨረሻዎቹ ደቂቃዎች ተጋድለናል። ከዚህ የተሻለ መስራት እንደምንችልም አስባለሁ ሲል ሀሳቡን ሰጥቷል። ለማንቸስተር ዩናይትድ ይሄ ድል normal ነገር ነው መሆን ያለበት፣ ደረጃችንም ያነው። ነገር ግን እያንዳንዱ ድል ማጣጣም አለብህ፣ ምክንያቱም ተፋልመህ ነው የምታመጣው። ከብሬንትፎርዱ ጨዋታ ትልቅ ትምህርትም ነው የምንወስደው ብሏል። ብሩኖ ፈርናንዴዝ አጨራረሱ ድንቅ ነበር፣ ነገር ግን ከሱ በፊት የነበረው ክፍል የቡድን ጎል ነው። በኳስ ቁጥጥር ራሳችንን ማሻሻል አለብን ሲል ኤሪክ ቴንሃግ ሀሳቡን ሰጥቷል። ከክሪስቲያኖ ሮናልዶ ጋር በተያያዘ ክሪስቲያኖ ሮናልዶ የመጨረሻ ጨዋታውን ነው ወይ ያደረገው ተብለው ተጠይቀው ነበር። ኤሪክ ቴንሃግ በሱ እቅዶች አሉን፣ እንዲቆይ እንፈልጋለን፣ ይቆያለን ብዬ ተስፋ አደርጋለሁ ሲል ኤሪክ ቴንሃግ ሀሳቡን ሰጥቷል። ስለ ዝውውር መስኮቱ ሲጠየቅ የዝውውር መስኮቱ ምን ሊፈጠር እንደሚችል አታውቅም፣ እናያለን። ማንቸስተር ዩናይትድ እንደመሆናችን መጠን ጥሩ መስራት አለብን። በስራችንንም ማጠናከር ከቻለን እናያለን፣ ካልቻለን ባሉን ተጫዋቾች ስራችንን እንቀጥላለን ብለዋል። አሌክስ ተርክ ሀሳቡን ሲሰጥ ማርቲኔዝ፣ ማላሲያ እና ኤሪክሰን ኤሪክ ቴንሃግ በዝውውር መስኮቱ ላለው የተጫዋች ኢላማ ትክክለኛነትን ለማረጋገጥ ከበቂ በላይ ናቸው ብለዋል። ሶስቱም በማንቸስተር ህይወታቸውን በተደላደለ መልኩ ጀምረዋል። ካዚሚሮም ያለ ጥርጥር የእነሱን እግር ፈለግ ይከተላል ብዬ አምናለሁ ብለዋል። ኤሪክ ቴንሃግ አንቶኒን ከፈለገው አሁኑኑ የዝውውሩ እውን መሆን መረጋገጥ ይኖርበታል ሲል ነው ሀሳቡን የሰጠው። የአርሰናል አሰልጣኝ ሆነው ባደረጉት የመጀመሪያ 100 የሊግ ጨዋታዎች ብዙ ጨዋታዎችን ያሸነፉ አሰልጣኞችን ለመግለጽ ያክል አርሰን ቬንገር በአንደኛ ደረጃነት ተቀምጧል። 54 ጨዋታዎችን ማሸነፍ ችሏል። ሚኬል አርቴታ 53 ጨዋታዎችን በማሸነፍ ሁለተኛ ደረጃ ላይ ተቀምጧል። ቀጣዮቹን የያዙት ጆርጅ ግርሃም እና ቶም ዊትከር ናቸው። 49 49 ጨዋታዎችን ማሸነፍ ችለዋል። አርሰናል በፉልሃሙ ጨዋታ በተቃራኒ የግብ ክልል ውስጥ 56 ጊዜ ኳስ ነክተዋል። ይህ አርሰናል በ2017 ከማንቸስተር ዩናይትድ ጋር ባደረገው ጨዋታ 61 ጊዜ ኳስ ከነካ በኋላ ያሳየው ትልቁ ቁጥር ነው። በአርሰናል ክለብ ታሪክ የሊጉን አራት ተከታታይ ጨዋታዎች ማሸነፍ የቻሉት አራት አሰልጣኞች ናቸው። ኸርበርት ቻፕማን፣ ቶም ዊትከር፣ አርሰን ቬንገር እና ሚኬል አርቴታ። የቸልሲው አሰልጣኝ ቶማስ ቱሄል ፈረንሳይ አማካያቸው ኒጎሎ ካንቴ በጡንቻ መሳሳብ ጉዳት ምክንያት ለ4 ሳምንታት ከሜዳ እንደሚርቅ ተናግረዋል። የ31 ዓመቱ ፈረንሳዊ ጉዳቱ ያስተናገደው ቸልሲ በፕሪሚየር ሊጉ ከሜዳ ውጪ የሰሜን ለንደኑን ክለብ ቶትንሃምን ገጥሞ 2 አቻ በተለያየበት ግጥሚያ ላይ እንደነበር የሚታወስ ነው። ሰማያዎቹ ወደ ኤላንድ ሮድ አቅንተው በሊድስ ዩናይትድ 3-0 የተረቱበትም ጨዋታ እንዳመለጠ የሚታወስ ነው። የአውሮፓ ቻምፒየንስ ሊግ የምድብ ድልድል ጨዋታዎች ሙሉ መርሃ ግብር የአውሮፓ እግር ኳስ ማህበር ይፋ አድርጓል። የመድረኩ ባለክብር ሪያል ማድሪድ ከሜዳ ውጪ በሴልቲክ ፓርክ የስኮቲሽ ሻምፒዮኑን ክለብ እንግዲህ ሴልቲክን በመግጠም የሚጀምር ይሆናል። ከምድብ 5 እስከ 8 የሚገኙ ክለቦች በዕለተ ማክሰኞና ከ1 እስከ 4 ያሉት ደግሞ ረቡዕ ዕለት በመጫወት የሚጀምር ይሆናል። ቸልሲ ከዲናሞ ዛግሬብ እና ቦሩሲያ ዶርትሙንድ ከኤፍሲ ኮፐንሃቨን በመጫወት ምድባቸውን የሚከፍቱም ይሆናል። የፕሪሚየር ሊጉ ባለክብር ማንቸስተር ሲቲ በበኩሉ ወደ ራሞን ሳንቸስ ፒዥዋን በማቅናት የዩሊያን ሎፔቴጊውን ሲቪያን በመግጠም የምድብ ጨዋታቸውን ሲጀምሩ፣ ከ2010 በኋላ ለመጀመሪያ ጊዜ ወደ መድረኩ የተመለሰው ሬንጀርስ በበኩሉ ወደ ዮሃን ክራይፍ አሬና አቅንቶ አያክስ አምስተርዳምን ይገጥማል። ሊቨርፑል ወደ ኔፕልስ አቅንቶ በዲዬጎ አርማንዶ ማራዶና ስቴዲየም የሉቺያኖ ስፓሌቲውን ናፖሊን ሲገጥም፣ ኢንተር ሚላን በበኩሉ በምድብ 3 በሳንሲሮ ባየር ሙኒክን ያስተናግዳል። ይህ ምድብ የሞት ምድብ የሚል ስያሜ እንደተሰጠው ይታወቃል። በብሪቴን ደርቢ ሊቨርፑል ከሬንጀርስ በፈረንጆቹ ጥቅምት ወር መጀመሪያ በአንፊልድ የደርሶ መልስ የመጀመሪያ ጨዋታቸውን ያደርጋሉ። ዌስሊ ፎፎና ወደ ቼልሲ የሚያደርገው ዝውውር መጠናቀቁና መቃረቡን ነው ፋብሪዚዮ ሮማኖ የተናገረው። አርብ ዕለት ሌስተር እና ቸልሲ በክፍያው ላይ ስምምነት ላይ ደርሰዋል፣ ሰነዶችም ተዘጋጅተዋል ተብሏል። ዌስሊ ፎፎና እንደ አዲስ የቸልሲ ተጫዋች ሆኖ እስከ ሰኔ 2028 ድረስ የሚያቆየውን ውል ይፈርማልም ተብሏል። 75 ሚሊዮን ፓውንድ ነው ወጪ የተደረገበት ተብሏል። ትላንትና ሌስተርና ቸልሲ በ21 ዓመቱ ፈረንሳይ መሀል ተከላካይ ዌስሊ ፎፎና የዝውውር ክፍያ ላይ ከስምምነት ደርሰዋል። ክፍያውም 75 ሚሊዮን ፓውንድ እና በተጨማሪ ክፍያዎች ነው ከስምምነት የደረሱት። ፈረንሳዊው ተጫዋች እንግዲህ እስከ ሰኔ 2028 የሚያቆየውን ኮንትራትም ይፈርማል ተብሎ ተጠብቋል በስታምፎርድ ብሪጅ። ይህ ተጫዋች እንግዲህ እንደ አንቶኒ ሁሉ የቡድኑን ልምምዶችን ጭምር እንግዲህ እንደማይመጣ እየተገለጸ ነበር። አንቶኒ በአያክስ እንዲሁም ዌስሊ ፎፎናም በሌስተር ሲቲ ተመሳሳይ ድርጊት ሲያደርጉ መቆየታቸው የሚታወስ ነው። የዌስሊ ፎፎና ጉዳይ ግን አሁን ላይ ወደ መጠናቀቁ ተደርሷል። የኤቨርተኑ አሰልጣኝ ፍራንክ ጄምስ ላምፓርድ ቼልሲዎች እንግዲህ አንቶኒ ጎርደንን ለማስፈረም ያደረጉትን ጥያቄ ውድቅ እያደረገ እንደሚገኝ እየተነገረ ይገኛል። በፍጹም ሊለቁት አይፈልግም። ፍራንክ ላምፓርድ አንቶኒ ጎርደንን በጭራሽ መልቀቅ አይፈልግም። ነገር ግን ቼልሲዎች አሁን ላይ ጠንከር ብለው እየመጡ ይገኛሉ። 60 ሚሊዮን ፓውንድ ነው ኤቨርተኖች ለዚህ ተጫዋች እንዲቀርብላቸው የሚፈልጉት። ቸልሲዎችም ይህንን ተጫዋች ማስፈረም ይፈልጋሉ። ነገር ግን ኤቨርተኖች የአጥቂ አማራጫቸው እንግዲህ መጥበቡን ተከትሎ ይህንን ተጫዋች ማጣት አይፈልጉም። እነ ዶሚኒክ ካልቨርት ሉዊን በጉዳት ምክንያት እንዲሁም ደግሞ ሪቻርልሰንን ለቶትናም አሳልፈው መስጠታቸው የሚታወስ ነው በዘንድሮ የዝውውር መስኮት። ይህንንም ተከትሎ ብቸኛ ተስፋቸው ይህ አንቶኒ ጎርደን ብቻ ነበር። ነገር ግን ቸልሲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ቸልሲዎች በመጨረሻዎቹ የዝውውር ቀናት ጎርደንን ወደ ክለቡ ለማዘዋወር ባደረጉት ሙከራ ወደፊት እየገፉ ሲሆን፣ በመጨረሻም እንግዲህ የሌስተር ሲቲውን ተከላካይ ዌስሊ ፎፎናን የግላቸው ማድረጋቸውን ካረጋገጡ በኋላ አሁን ሙሉ ለሙሉ ቶድ ቦህሊ ፊታቸውን ወደ አንቶኒ ጎርደን ማዞራቸው ነው እየተነገረ የሚገኘው። አርሰናል ቤት ስናመራ የዝውውር መስኮቱ ከሳምንታት ባነሰ ጊዜ ውስጥ ብቻ ነው ሊዘጋ የቀረው። በዚህ ጊዜ ውስጥ እንግዲህ አርሰናል ድራማ የሆነ የዝውውር መስኮትን ሊያሳልፍ ይችላል እየተባለ ይገኛል። እስካሁን ድረስ አርሰናሎች ጥሩ የሚባል የዝውውር መስኮትን ማሳለፍ ችለዋል። ከማንቸስተር ሲቲ ሁለቱ ጋብሪኤል ጀሱስን እና አሌክዛንደር ዚንቼንኮን ጨምሮ አምስት ተጫዋቾችን በዘንድሮ የዝውውር መስኮት ማስፈረም ችለዋል። አሁን ላይ ደግሞ ሶስት ተጫዋቾችን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። በርካታ ተጫዋቾችን ለቀዋል። አሁን ዩሪ ቴለማንስን፣ ኮዲ ጋክፖን እና የወልቭሱን ፔድሮ ኔቶን ለማስፈረም ነው ከፍተኛ ጥረት እያደረጉ የሚገኙት። ዩሪ ቴሌማንስ በዘንድሮ የዝውውር መስኮት ከአርሰናል ጋር በተደጋጋሚ ስሙ ሲያያዝ የነበረ ተጫዋች ነው። ሌስተር ሲቲ ይህንን ተጫዋች እንግዲህ በነፃ ላለማጣት በቀጣዩ የዝውውር መስኮት ተጫዋቹን መልቀቅም ይፈልጋሉ። ነገር ግን ተጫዋቹ ላይ የለጠፉበት ከፍተኛ የሆነ ዋጋ አርሰናል አንድ ዓመት ለቀረው ተጫዋች ይህንን ያክል ገንዘብ ማውጣት አይፈልጉም ተብሏል። ቲሌማንስ ወደ አርሰናል መዘዋወር ይፈልጋል። አርሰናሎችም በተደጋጋሚ ከዚህ ተጫዋች ጋር ስማቸው ሲያያዝ ነበረ። በዝውውር ገበያውም ይፈልጉታል። በአማካይ ስፍራ ላይ እሱን ማስፈረምና ማጠናከር አማካይ ስፍራቸውን ይፈልጋሉ። ሌላኛው ኮዲ ጋክፖ ነው። ኮዲ ጋክፖ ከማንቸስተር ዩናይትድ ጋርም ስሙ ሲያያዝ እንደነበር የሚታወስ ነው። አሁን ላይ ግን አርሰናሎች ከዚህ ተጫዋች ጋር ስማቸው መነሳት ጀምሯል። ሰሞኑን በተለይም ተጫዋቹ ፒኤስቪ አይንድሆቨን ወደ ቻምፒየንስ ሊግ ማለፍ ባለመቻሉ ምክንያት ቡድኑ ይህንን ተጫዋች ሊለቀው ይችላል ተብሏል። ኮዲ ጋክፖም ወደ እንግሊዝ ክለቦች የማምራት እድሉ ከፍተኛ ነው ተብሏል። ማንቸስተር ዩናይትድ እና አርሰናል ደግሞ የዚህ ተጫዋች ዋነኛ ፈላጊ ክለቦች ናቸው። ፔድሮ ኔቶ የወልቭስ ተጫዋች ነው። አርሰናሎች የኒኮላ ፔፔን መልቀቅ ተከትሎ ፔድሮ ኔቶን በሱ ቦታ ያስፈርማሉ ተብሎ ተጠብቋል። ተጫዋቹንም ለማዘዋወር ከፍተኛ እድል እንዳላቸው ተነግሯል። ተጫዋቹ ወደ አርሰናል መዘዋወር ይፈልጋል፣ ነገር ግን ቡድኑ ላይ ጫና ማሳደር እንደማይፈልግ ተገልጿል። ነገር ግን በቅርብ ጊዜዎች ውስጥ የፔድሮ ኔቶ ጉዳይ ይጠናቀቃል ተብሎ ይጠበቃል። አንቶኒ ከፋብሪዚዮ ሮማኖ ጋር ትላንትና ሰፊ የሆነ ቆይታን ማድረግ ችሏል። ካነሳቸው ነጥቦች መካከልም እንግዲህ አያክስ እንዲለቀኝ አልጠየቅኩትም፣ የጠየቅኩት በኤርዲቪዜ ሊግ ታሪክ ትልቅ ገንዘብ የቀረበለትን ፕሮፖዛል እንዲቀበሉ ነው እና እንዲሸጡኝ ነው የጠየቅኩት። ካለፈው የካቲት ጀምሮ ክለቡን ስጠይቅ ነበር ሲል ሀሳቡን ሰጥቷል። በርካታ ፕሮፖዛሎች ቀርበውልኝ ክለቡ ግን ውድቅ እያደረገብኝ እንደሆነ ለመናገር ፈልጋለሁ ብለዋል። በአምስተርዳም ደስተኛ ነኝ። ከአያክስ ጋር ዋንጫ አንስቻለሁ፣ ጓደኞችን አፍርቻለሁ። አሁን ግን ቀጣዩ ዕጣ ፈንታዬና ህልሜን መከተል ዝግጁ ነኝ ብዬ አስባለሁ ሲልም ከፋብሪዚዮ ሮማኖ ጋር በነበረው ቆይታ ላይ ተናግሯል። የአያክስ ደጋፊዎች እንደሚረዱኝ ተስፋ አደርጋለሁ። ምክንያቱም የእግር ኳስ ተጫዋች ወደፊት እጣ ፈንታውን ሙሉ በሙሉ እርግጠኛ ሆኖ መናገር አይችልም። በትክክለኛው ሰዓት እድሎች ይመቻቹለታል ብሏል። ማንቸስተር ዩናይትዶች እንግዲህ አዲሱ አሰልጣኝ ኤሪክ ቴንሃግ ኦልድ ትራፎርድ ከደረሰ ጊዜ ጀምሮ የአንቶኒ ስም ከማንቸስተር ዩናይትድ ጋር በተደጋጋሚ ሲነሳ ቆይቷል። በዘንድሮ የዝውውር መስኮት እስካሁን ግን ያልተፈጸመ ዝውውር ነው። ማንቸስተር ዩናይትዶችም ትልልቅ ገንዘቦችን ለአያክስ እያቀረቡ ይገኛሉ። አያክስ ግን ውድቅ እያደረገባቸው ነው የሚገኘው። ትናንትናም 90 ሚሊዮን ዩሮ ማቅረባቸው የሚታወስ ነው። ይህንንም ክፍያ የኔዘርላንዱ ክለብ አያክስ አምስተርዳም አልተቀበላቸውም። ነገር ግን ተጫዋቹ ማንቸስተር ዩናይትድን መቀላቀል በተደጋጋሚ ሲገልጽላቸው ቆይቷል። አያክስ ግን አሁንም ገንዘብ እንዲጨመር ይፈልጋል ነው እየተባለ የሚገኘው። የአያክስና የማንቸስተር ዩናይትድ ጉዳይ እስካሁን አንገብጋቢ ሆኖ እንደቀጠለ ይገኛል። የዝውውር መስኮቱ ሊዘጋ ግን ጥቂት ቀናቶች ብቻ ነው የቀሩት። ሊቨርፑል አሁን አዲስ አማካይ ለማስፈረም ይሞክራል ሲሉ ጀርገን ክሎፕ ተናገሩ። አዎ፣ አማካይ አያስፈልገንም ያልኩት እኔ ነኝ። እናም እናንተ ትክክል ነበራችሁ፣ እኔ ተሳስቻለሁ። አሁን የዝውውር መስኮቱ ሳይዘጋ በፊት የመሀል ሜዳ ተጫዋች ማስፈረም እንፈልጋለን ብለዋል። በዝውውሩ መጨረሻ ላይ አንድ ነገር እናደርጋለን፣ ነገር ግን የምናደርገው ዝውውር ትክክለኛ መሆን አለበት ሲል ሀሳቡን ሰጥቷል ጀርገን ክሎፕ። ጀርገን ክሎፕ እንግዲህ የመሀል ሜዳ ተጫዋቾቻቸው በጉዳት ምክንያት እየሳሳባቸው ይገኛል። ይህንንም ተከትሎ ነው እንግዲህ አሁን ወደ ዝውውር መስኮቱ ይወጣሉ ተብሎ የጠበቀው። ሊቨርፑሎች እንግዲህ ከሪያል ማድሪዱ ፌዴ ቫልቬርዴ ጋር ስማቸው ሲያያዝ ነበር። ነገር ግን ሪያል ማድሪዶች ውድቅ አድርገውባቸዋል። ጁዴ ቤሊንግሃምንም የሚፈልጉት ተጫዋች ነው። ነገር ግን በዘንድሮ የዝውውር መስኮት ይህንን ድንቅ ተጫዋች ማስፈረም ይከብዳቸዋል ተብሎ ተጠብቋል። የሌስተር ሲቲውንም የአርሰናል ኢላማ የሆነ ተጫዋች ዩሪ ቴሌማንስንም ሊቨርፑሎች እንደሚፈልጉት ነው የሚታወቀው። ሉካስ ፓኩዌታ የሕክምና ምርመራውን ለማድረግ ዛሬ ወደ ለንደን እንግሊዝ ይበራል ተብሎ ሲጠበቅ ወደ ዌስትሃም የሚያደርገውን ዝውውር አጠናቋል። ኦሎምፒክ ሊዮን እና ዌስትሃም ከአርብ ጀምሮ ስምምነት ስላላቸው ይህ ስምምነት ከመጠናቀቁ በፊት የመጨረሻው ደረጃ ላይ ይገኛል። ኤሲ ሚላን እና ፍላሚንጎ ከክፍያው በከፊል ይቀበላሉ ተብሏል። ኖቲንግሃም ፎረስቶች ሬናን ሎዲን ከአትሌቲኮ ማድሪድ በውሰት ለማስፈረም እየጣሩ ነው። 5 ሚሊዮን ዩሮ የውሰት ክፍያ ቀርበዋል። እንዲሁም የግዢ አማራጭ ሊካተት ይችላል። በአጠቃላይ ወደ 30 ሚሊዮን አካባቢ ይሆናል። ንግግሮች አሁንም በክለቦቹና በተጫዋቹ መካከል እየቀጠሉ ይገኛሉ። ኖቲንግሃም ፎረስት አትሌቲኮ በሬናን ሎዲ ላይ ያላቸው አቋም ከቀየሩ በኋላ እየገፉበት ይገኛሉ። ኒኮላስ ፔፔ ስለ አርሰናል ቆይታው ተናግሯል። ውጣ ውረድ ነበር። በመጀመሪያው የውድድር ዘመን ሁለት ዋንጫዎችን ማለትም ኤፍኤ ካፕና ኮሚኒቲ ሺልድን ማሸነፍ ችያለው። ምንም እንኳን ጎልቶ የሚታይ ባይሆንም በቀጣዩ የውድድር ዘመን በሚያሳዝን ሁኔታ ከቪያሪያል ጋር በተደረገው የዩሮፓ ሊግ የግማሽ ፍጻሜ ጨዋታ አልተሳካልንም ነበር። ከዚያ በኋላ ነገሮች የበለጡ የተወሳሰቡ ሆኑ። ቢሆንም ግን አርሰናል ቤት ጥሩ ነገሮችን ብቻ አስታውሳለሁ ብለዋል። በዓለማችን ላይ ትልቁ በሚባለው ሊግ ነበር የተጫወትኩት። ትለወጣለህ፣ ብዙ ትማራለህ፣ ከዓለም ምርጥ ቡድኖች ጋር ትጫወታለህ፣ ልምድ ታገኛለህ። እዛ ቆይታዬ በአእምሮዬ አሳድጎኛል። እንደ ተጫዋችም ሆነ እንደ ሰው ተለውጫለሁ። ምንም እንኳን ትንሽ የጨዋታ የነበረኝ ቢሆንም ነገር ግን እዚያ ልጆች ስለወለድኩኝ እና ስለ ሕይወት እንድማር ያደረጉኝ አንዳንድ ነገሮች ነበሩ ብሏል። አርቴታ ስለ አርሰናል የዋንጫ ፉክክር ተናግሯል። አርቴታ ሲናገር እንግዲህ እስካሁን ምንም የተለየ ያደረግነው ነገር የለም፣ ብቻ ሶስት ጨዋታዎችን አሸንፈናል። ያ ነው። አሁንም ፉልሃምን ማሸነፍ አለብን። እናም ይህንን ለማድረግ በጣም ጥሩ መሆን አለብን። ከዚህ ቀደም ስናደርግ በነበረበት ደረጃ ወይም ከዚያ በላይ perform ማድረግ አለብን ብሏል። ጂያንሉካ ዲማርዚዮ ሲናገር የሮም የመሃል ሜዳ የመጀመሪያ አማራጭ ሜዲ ካማራ ከኦሎምፒያኮስ ነው። ሁለተኛ አማራጫቸው የአርሰናል ወጣት አልበርት ሳምቢ ሎኮንጋ እንደሆነ ነው እየተናገረ የሚገኘው። ኤሪክ ቴንሃግ ለዩናይትድ ተጨማሪ አማካዮች የሚያስፈልጉ እንደሆነ ተጠይቆ ነበር። መሆን እንፈልጋለን፣ ነገር ግን በዚህ ቅጽበት የዓለም የበላይ እንዳልሆነ እናውቃለሁ። ያ ግልጽ ነው። ነገር ግን ዓላማው ሁልጊዜም ዩናይትድ የተሻለውን መፈለግ መሆን አለበት። ስለዚህ ጥሩ ነገር በጣም ጥሩ መሆን አይችልም። ሁሌም ወደ ተሻለው መሄድ አለብህ ብሏል። ናይጄሪያ አጥቂ ቪክተር ኦዝሚኔ በተደጋጋሚ ስሙ ከማንቸስተር ዩናይትድ ጋር ሰሞኑን እየተነሳ ይገኛል። ሰሞኑን እንግዲህ ማንቸስተር ዩናይትዶች ጋር ስሙ በተደጋጋሚ ሲነሳ የቆየው ቪክተር ኦዝሚኔ ወኪል ሮቤርቶ ካሌዳ ሀሳቡን ተናግሯል። ምንም ድርድር ወይም ደግሞ ስምምነት በሂደት ላይ የለም፣ ከናፖሊ ጋር ሻምፒዮንስ ሊግ መጫወት ይፈልጋል ሲል ነው የተናገረው። ኤሪክ ቴን ሃግ ሲቀጥሉ አምበል ስትሆን ሁሌም ለመጫወት ዋስትና አለህ ማለት አይደለም፣ በተለይም ደግሞ ራፋኤል ቫራን በቡድንህ ውስጥ ካለ ሲሉ ለሃሪ ማጓየር ቀጥተኛ ንግግር አድርገዋል። ኤሪክ ቴን ሃግ በራፋኤል ቫራን ላይ ሲናገሩ በመጀመሪያዎቹ ጨዋታዎች ብቁ ነበር፣ ነገር ግን በመጀመሪያ የውድድር ዘመን በቅድመ ውድድር ወቅት ከኛ ጋር አልነበረም። ስለዚህ እሱን በዚህ መንገድ ወደ አቋሙ በመመለሳችን ደስ ብሎናል። እናም ቡድኑ በሚፈልገው ሰዓት ተገኝቷል ብለዋል። በመጨረሻም እንግዲህ እጣ እናወጣለን። ትላንትና ባልናችሁ መሰረት comment box ላይ በርካቶቻችሁ ተሳትፋችኋል። ከልብ እናመሰግናለን። አሁን እንግዲህ እጣውን እያወጣን እንገኛለን። የዛሬው አሸናፊያችን የሚሆነው ቤተሰባችን አሚር አህመድ የተባለው ቤተሰባችን ነው። ስለዚህም ስልክ ቁጥርን አስቀምጥልን፣ የፈለግከውን ክለብ ማሊያ የምንሸልምህ ይሆናል። አሁንም እንግዲህ comment box ላይ ሀሳባችሁን መስጠታችሁን አትርሱ። ተሸላሚ የምትሆኑበትን ፕሮግራም እናዘጋጃለን። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በምሽት የስፖርት ሰዓት ፕሮግራማችን ዳግም ተመልሰን እንገናኛለን። ለአሁኑ ግን ስላደመጣችሁኝ ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው። መልካም ቀን እንዲሆንላችሁ በአክብሮት ተመኘው። ፉአድ ባህሩ ከእናንተ ጋር ነበርኩኝ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።